አቶ አንዳርጋቸው ጽጌ መከላከያ ምስክር ሆነው እንዲቀርቡ ትዕዛዝ ተሰጠ። በሽብር ድርጊት ወንጀል ተጠርጥረው ክስ በተመሰረተባቸው የተቃዋሚ ፓርቲዎች አመራሮች በነበሩትና በነጻ በተሰናበቱት የክስ መዝገብ የተካተቱት በነዘላለም ወርቅ አገኘው በመከላከያ ምስክርነት የተቆጠሩት አቶ አንዳርጋቸው ጽጌ የካቲት 16 ቀን 2008 ዓ.ም ቀርበው እንዲመሰክሩ የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት አርብ ጥር 27 ቀን 2008 ዓ.ም ትዕዛዝ ሰጥቷል። በሽብር ወንጀል ተጠርጥረው ክስ የተመሰረተባቸውና ከሳሽ አቃቤ ሕግ እንደ ክሱ ያስረዱልኛል ያላቸውን የሰውና የሰነድ ማስረጃዎች አቅርቦባቸው እንዲከላከሉ ብይን የተሰጠባቸው ዘላለም ወርቅ አገኘው፣ ዮናታን ወልዴ፣ ሰለሞን ግርማ፣ ባህሩ ደጉና ተስፋዬ ተፈሪ ሲሆኑ መከላከል ሳያስፈልጋቸው በነጻ ተሰናብተውና ይግባኝ ተብሎላቸው ከእስር ሳይለቀቁ በመከራከር ላይ የሚገኙት ሀብታሙ አያሌው፣ ዳንኤል ሽበሺ፣ አብርሃ ደስታ፣ የሺዋስ አሰፋና አብርሃም ሰለሞን መሆናቸውን መዘገባችን ይታወሳል። እንዲከላከሉ ብይን ያረፈባቸው እነ ዘላለም በመከላከያ ምስክርነት የቆጠሩት 18 ዓመታት በእስር እንዲቀጣ የተፈረደበትን ጋዜጠኛ እስክንድር ነጋን፣ የግንቦት ሰባት ከፍተኛ አመራር የነበሩትንና ከየመን ሰና አውሮፕላን ማረፊያ ተይዘው ወደ ኢትዮጵያ የመጡትን አቶ አንዳርጋቸው ጽጌንና ሌሎች ምስክሮችን ነው። ጥር 27 ቀን 2008 ዓ.ም ጋዜጠኛ እስክንድር ነጋ ቀርቦ የመከላከያ ምስክርነቱን ቃል አሰምቷል። አንደኛ ተከሳሽ የሆነው ዘላለም ወርቅ አገኘው ጋዜጠኛ እስክንድርን ጡመራ ምን ማለት እንደሆነና ከወንጀል ጋር ስላለው ግንኙነት፣ የሰብአዊ መብትና ዲሞክራሲ ስልጠና ስለሚሰጡ ድርጅቶችና ስለ ስልጠናው ይዘት እንዲያስረዳለት ጭብጥ አስይዟል። ጭብጡን ከሳሽ አቃቤ ሕግ በመቃወሙ ፍርድ ቤቱ ትዕዛዝ ሰጥቷል። ጋዜጠኛ እስክንድር ጡመራ ምን እንደሆነና ከወንጀል ጋር ስላለው ግንኙነት እንዲያስረዳ በተከሳሹ የቀረበውን ጭብጥ በማለፍ ስለ ዲሞክራሲና ሰብአዊ መብት ስለሚሰጥ ስልጠናና አሰልጣኝ ተቋማት ብቻ እንዲያስረዳ ትዕዛዝ ሰጥቷል። ጋዜጠኛ እስክንድር እንዲያስረዳ ስለተፈቀደለት ጭብጥ ከማስረዳቱ በፊት ስለ ማንነቱና ከየት እንደመጣ ለፍርድ ቤቱ ገልጸዋል። ከመታሰሩ በፊት ጋዜጠኛ እንደነበረ የገለጸው እስክንድር አሁን ስላለበት ሁኔታ ሲጠየቅ የህሊና እስረኛ ነኝ ብሏል። እንዲያብራራ ስለተፈቀደለት ስለ ሰብአዊ መብትና የዲሞክራሲ ስልጠናና አሰልጣኝ ተቋማት እንዳስረዳው ስልጠናውን የሚሰጡት ዓለም አቀፍ ተቋማት ናቸው። በኢትዮጵያ ብቻ ሳይሆን በሌሎችም አገሮች ስልጠናው ይሰጣል። ስልጠናው ስለ ሰብአዊ መብት አያያዝ፣ ስለ ሚዲያና ሊከተላቸው ስለሚገቡ ስነ ምግባሮች እንዲሁም ስለ ዲሞክራሲ እንደሚሰጥ ገልጿል። ተቋማቱ የተለያዩ ሲሆኑ በሰብአዊ መብት ጉዳይ ላይ ያላቸው መርህ ተመሳሳይ መሆኑንና የሚገኙትም በምዕራቡ ዓለም መሆናቸውን አስረድቷል። አሰልጣኝ ተቋማቱን በስም እንዲገልጽ የተጠየቀው ጋዜጠኛ እስክንድር ሲፒጄ፣ ፍሪደም ሃውስ፣ አምነስቲ ኢንተርናሽናል፣ አርቲክል 19ና የመሳሰሉት መሆናቸውን ጠቁመዋል። ስለ ሰብአዊ መብት፣ ስለ ሚዲያና ስለ ዲሞክራሲ የሚሰጥ ስልጠና መሆኑን እሱም አዲስ አበባ ውስጥ በተሰጠ ስልጠና ላይ መካፈሉን ጠቁሞ ስልጠናው ከሽብር ጋር ምንም የሚያገናኘው ነገር እንደሌለ ገልጸዋል። ስልጠናው ማስረጃ ሆኖ በተከሳሽ ላይ መቅረቡ ኢትዮጵያን ትዝብት ላይ የሚጥልና አሳዛኝ መሆኑን በማስረዳት ምስክርነቱን አጠናቋል። የጋዜጠኛ እስክንድር ነጋ የመከላከያ ምስክርነት ተሰምቶ እንደተጠናቀቀ ተከሳሽ ዘላለም ለፍርድ ቤቱ እንዳስረዳው ሌላው መከላከያ ምስክር ሆነው እንዲቀርቡለት በተደጋጋሚ ለፍርድ ቤቱ ያመለከተው አቶ አንዳርጋቸው ጽጌን ቢሆንም ሊቀርቡለት እንዳልቻሉ አመልክቷል። በመሆኑም መንግስት አቶ አንዳርጋቸው ቀርበው እንዲመሰክሩ ካስፈለገ አቃቤ ሕግ ከአቶ አንዳርጋቸው ጋር በተገናኘ የመሰረተበትን የክስ ፍሬ ነገር ቀሪ አድርጎ በቀሪዎቹ ክሶች ላይ ብይን እንዲሰጥበት አመልክቷል። ነገር ግን መንግስት በተለያዩ የመገናኛ ብዙሃን ሲፈለጉ የነበሩት አቶ አንዳርጋቸው ጽጌ በጸረ ሽብር ግብረ ኃይል ከየመን ወደ ኢትዮጵያ መምጣታቸውን ሲገልጽ እንደነበር በማስታወስ ፍርድ ቤቱ ግለሰቡ ቀርበው ምስክርነታቸውን እንዲሰጡ እንዲያዝለት ጠይቋል። ፍርድ ቤቱ የተከሳሹን አቤቱታ ለመቀበል አቶ አንዳርጋቸው የካቲት 19 ቀን 2008 ዓ.ም ቀርበው እንዲመሰክሩ መጥሪያ ለፌዴራል ማረሚያ ቤት እንዲጻፍ ትዕዛዝ ሰጥቷል። አቶ አንዳርጋቸው ጽጌ ሌሎች በሽብር ወንጀል ተግባር ተጠርጥረው ክስ በተመሰረተባቸው በነ ዘመኑ ካሴ የክስ መዝገብ በተደጋጋሚ ለመከላከያ ምስክርነት ተጠርተው ማረሚያ ቤት እኔ ዘንድ የሉም የሚል መልስ መስጠቱ ይታወሳል። አቃቤ ሕግ ግን ለሰበር ሰሚ ችሎት አቶ አንዳርጋቸው የዕድሜ ልክና የሞት ፍርደኛ ስለሆኑ በምስክርነት ሊቀርቡ አይችሉም ብሎ ያቀረበውን አቤቱታ ተቀብሎ ትርጉም ይሰጥበታል በማለት ለውሳኔ መቅጠሩን መዘገባችን አይዘነጋም። ዘገባው የሪፖርተር ጋዜጣ ነው።